አንዳንዶቹ unpredictable ናቸው። የመጀመሪያው ቢዝነስ ውስጥ
በጣም ትልቅ ሀብት ነው።
በ time frame የተገደቡ ቢዝነሶች አሉ ነው እያለን ያለ።
የ business experience ታዳብራለህ። በገንዘብ ልተምነው ማትችል የ business network build ታደርጋለህ። ከብዙ የቢዝነስ ሰዎች ጋር፣ ከአቅራቢዎች ጋር፣ ከአምራቾች ጋር፣ ከ exporter ኦች ጋር፣ ከ importer ኦች ጋር ትገናኛለህ፣ ትተዋወቃለህ። Business network ትዘረጋለህ ከድርጅቶች business to business።
አለማችን በፍጥነት እየተለዋወጠች፣ እየተቀያየረች፣ ብዙ ነገር መሽቶ እስኪነጋ አዲስ ነገር እየሆነ እንደሆነ ሁላችንም የምናውቀው ጉዳይ ነው። በዚህ ተለዋዋጭና ተንቀሳቃሽ ዓለም ላይ ደግሞ ብዙዎቻችን ይህንን ነገር understand እንድናደርግ ይጠቅመናል ብለን ያሰብነውን ሀሳብ ይዘንላችሁ መጥተናል። ሰላም፣ እንዴት ናችሁ? ሳሚ ነኝ። እኔም ከሙስጠፋ ጋር አብረን ጥሩ ሀሳብ ይዘንላችሁ መጥተናል አይደል? ዛሬ የምናወራው፣ የምንነጋገረው business dynamics ወይም አማርኛ አቻ ትርጉሙ ቢዝነስ ተለዋዋጭነት ልንለው እንችላለን አይደል? የቢዝነስ ተለዋዋጭነት የሚለውን ሀሳብ ደግሞ ይዘንላችሁ መጥተናል። የቢዝነስ ተለዋዋጭነት ወይም ከዚህ በኋላ business dynamics እያልን የምንቀጥለው ሀሳብ ምንድን ነው? ለምን ይጠቅማል? ምንድን ናቸው እነዛ ነገሮች ሲተነተኑ የሚለውን አብረን እንመለከታለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ እየጋበዝናችሁ አሪፍ ነገር እንደምታገኙበት አልጠራጠርም። እንዴት ነህ ሙስጠፋ?
ደህና ነኝ። ሳሚ፣ እንዴት ነህ?
አለሁልህ። Business dynamics የሚለውን ሀሳብ፣ ምንድነው business dynamics?
Business dynamics ስንል አሁን የቢዝነስን ተለዋዋጭነት የምንገልጽበት ነው። የቢዝነስ ተለዋዋጭነት ስትረዳ ነው እያንዳንዱ የምታገኛቸው opportunity ዎች timely ተጠቅመህ ወደ ውጤት የምትቀይራቸው። Timing በጣም ወሳኝ ነው በቢዝነስ። ስለሱ ሰፋ አድርገን የምናይበት ነው። Business dynamics ወይም የቢዝነስ ተለዋዋጭነት ባለመረዳት ብዙ ሰዎች የያዙትን opportunity ጊዜ በጊዜ ባለመጠቀማቸው ብቻ የሚያመልጣቸው ብዙ ሰዎች አሉ። ይሄ በቢዝነስ ብቻ አይደለም። Actually በሌሎችም ዘርፎች በጣም ብዙ እድሎችን የምናጣበት አጋጣሚ አለ። ለምሳሌ አሁን አንድ ሰው ዩኒቨርሲቲ ገብቶ ተምሮ ከወጣ በኋላ በተለያዩ ምክንያቶች ጊዜ ያባክንና ተመልሶ ያንን እውቀት ሊጠቀምበት ሲፈልግ በቦታው አያገኘውም።
እውቀቱ ያረጃል።
በሁለት ምክንያት። አዎ። አንደኛው በአእምሮ ውስጥ የያዝከው እንትን ካልተጠቀምክበት፣ ባለፈው እንዳወራነው subconscious mind ኣችን የምንጠቀምበትን የተጠቀምንበትን ብቻ ነው የሚተካልን። እንደማትጠቀምበት ሲያስብ ከአእምሮህ እየሰረዘው ይሄዳል። ስለዚህ እውቀቶችን lose እያረካቸው ትሄዳለህ። ዩኒቨርሲቲ የምትማረው ትምህርት ወረቀቱ ብቻ ነው ከአንተ ጋር የሚቀረው ከሆነ አመት በኋላ።
እንትን ዲግሪ አለኝ ምናምን።
አዎ። ስለዚህ በወቅቱ ነው መጠቀም ያለብህ ያለህን ሀብት ማለት ነው። Opportunity ዎችም ሀብት ናቸው በቢዝነስ። ስለዚህ በወቅቱ ካልተጠቀምክባቸው አንደኛ subconscious mind ከአእምሮ ያወጣቸዋል።
Okay፣ delete ያደርጋቸዋል።
ሁለተኛ ደግሞ environment ኡም ራሱ ይዘዋቸው አይደለም የሚቆየው። ለምሳሌ አሁን ቀላል ምሳሌ በኮሮና ዘመን በጣም ጥሩ ምሳሌ አድርገን ከሰው ሰው የቢዝነስ ብቃት እንዴት እንደሚለያይ ያየንበት ወቅት የኮሮና ዘመን ነበርና በኮሮና ጊዜ ልክ ኮሮናው እንደተከሰተ ብዙ ሰው ተደናግጦ ስለ ራሱ ደህንነት ብቻ የሚያስብበት ነው፣ ቤት ዘግቶ የሚውልበት ምናምን። አንዳንድ ሰዎች ደግሞ ጤናቸውን እየጠበቁ ቢዝነሳቸው የሚያሯሩጡ ሰዎች ነበሩ። አሁን ይሄ በክፋት ልታዩ የሚያዩ ሰው አይጠፋም። እንዴት ሰው በዚህ በጤና ጉዳይ እየተጨነቀ እነሱ ስለ ቢዝነስ ያስባሉ ሊል ይችላል። ቢዝነስ ማለት ግን solution ስለሆነ provide የምታደርገው አስተዋጽኦ እያረክ ነው እንጂ ሰውን ልትበድል አይደለም የምትወጣው።
I see.
በእርግጥ ያንን እድል ተጠቅሞ ሰውን አላግባብ ዋጋ የሚያስከፍል ምናምን አይጠፋም። ግን እንደ ቢዝነስ እንደ ethical business ግን ካሰብከው solution ይዘህ ትቀርባለህ። ያንን solution ለምሳሌ ማስክ የተቸገሩ ሰዎች ማስክ በጠፋበት ጊዜ ከውጭ import አድርገውም ይሁን እዚህ ከሚመረተውም ይሁን ከየትም ብለው አምጥተው provide የሚያደርጉ ሰዎች ነበሩ።
ለሰው ችግር የሚፈቱ ሰዎች።
ሳኒታይዘር እንደዛ ሲጠፋ ከየትም አምጥተው ገበያ ላይ የሚያቀርቡ እንደዚህ እንደዚህ የቢዝነስ ሰዎች ብቃታቸውን ታደንቃለህ በወቅቱ።
Exactly, even ምግብ እንኳን በ delivery ተጀምሮ ነበር። ተጀምሮ ነበር ሳይሆን more በደንብ ወቅ ብሎ እንትን ያለ
አሁን የ online business ኦች በአብዛኛው የተጀመሩት በወቅቱ ምክንያቱም physically የምትሰራቸው ስራዎች የማይቻሉበት ሁኔታ ስለነበረ የ online business ኦች የተስፋፉበት ጊዜ
በኮቪድ ጊዜ ነው። Remotely እነዚህ freelancer ኦች ሁላ በጣም pop up ያደረጉት ከዛ በኋላ ነው።
አሁን እነዚህ ወቅታዊ ናቸው። በወቅቱ ያችን opportunity time ሟን ጠብቀህ ካልተጠቀምክባት ጊዜው ያልፋል። ስለዚህ timing በጣም ወሳኝ ነው በ business።
Timing መጠበቅ ማለት ነው።
Timing መጠበቅ፣ አሁን ይሄ ገበያው ራሱ የሚያመጣልን opportunity ዎች በወቅቱ መጠቀም።
I see.
ግን ገበያው የሚያመጣልህ ብቻ አይደለም፣ ራስህ የምትፈጥራቸው ነገሮች አሉ።
የምትፈጥረው Timing።
ለምሳሌ ቢዝነስ ውስጥ ከሆንክ ከሌላው ለምሳሌ ከተቀጣሪነት ምናምን የምንለየው ምንድን ነው? ቢዝነስ ውስጥ ሲሆን ገንዘብ ብቻ አይደለም earn የምታደርገው፣ ብዙ ሌሎች asset ኦችም build ታደርጋለህ።
Matter የሚያደርገው። I see.
አንዳንዶቹ balance sheet ላይ የምታሳያቸው አሉ። ለምሳሌ ገንዘብ ትርፍህ ይህን ያህል ገንዘብ ደርሻለሁ፣ እዚህ ላይ ካፒታል ይህን ያህል አሳድጌያለሁ እያልክ balance sheet ላይ ሊታይ ይችላል። ወይም ደግሞ ቁሳዊ የሆኑ asset ኦች ይህንን ንብረት ገዝቻለሁ፣ ይህን ያህል እቃ አለኝ ብለህ asset ላይ ሊታይ ይችላል። Balance sheet ላይ ሊታይ ይችላል። Balance sheet ላይ የማይታዩ ሌሎች ማአት asset ኦች build ታደርጋለህ ቢዝነስ ላይ ሲሆን። ለምሳሌ አሁን የ business experience ታዳብራለህ። በገንዘብ ልተምነው ማትችል የ business network build ታደርጋለህ። ከብዙ የቢዝነስ ሰዎች ጋር፣ ከአቅራቢዎች ጋር፣ ከአምራቾች ጋር፣ ከ exporter ኦች ጋር፣ ከ importer ኦች ጋር ትገናኛለህ፣ ትተዋወቃለህ። Business network ትዘረጋለህ። ከድርጅቶች business to business፣ ከግለሰቦች ጋር፣ ብቃት ካላቸው ሰዎች ጋር ትገናኛለህ ማለት ነው። ይሄ network balance sheet ላይ ባታሳየውም በዋጋ ልተምነው ስለማትችል በጣም ትልቅ ሀብት ነው። ይሄ በራስ build የምታደርገው ቢዝነስ ስትሆን ምን ያህል ነው build የምታደርገው በአንተ ብቃት ነው የሚወሰነው። አንዳንድ ሰዎች አንድ አመት ብቻ በቢዝነስ ቆይተው የሚዘረጉት የ business network ግን በጣም የምትገረምበት ሊሆን ይችላል። ሌላ ለምሳሌ loyal customer ኦች እንትን ልታደርግ ትችላለህ። አሁን አንተ customer አያያዝ፣ customer service በጣም አሪፍ ከሆነ ብዙ loyal customer ኦች ማነው ታፈራለህ። ስለዚህ እነዛ ደግሞ ትልቅ ሀብት ናቸው ለአንተ ማለት ነው። ሌላ የ regulatory እውቀት ይኖራል። የህጋዊ ጉዳዮች ለምሳሌ የታክስ ጉዳይ፣ የቢዝነስ ህጎች ጉዳይ ምናምን በሂደት እየተማርከው ትሄዳለህ። መጀመሪያ ቢዝነስ ስትጀምር ይሄ እውቀት ስለሌለ lose ያረካቸው ብዙ ነገሮች ይኖራሉ። ይሄ ግን ቢዝነስ ውስጥ ስትሆን develop እያረከው ስለምትሄድ ይህን እውቀት ይጠቅመሃል። እንደ asset ልትቆጥረው ትችላለህ። ይሄ እውቀት ማለት ነው። የ business management ችሎታ፣ የ business channel የምትዘረጋው የ business channel ማለት ነው። ከዛ የ marketing experience፣ በጣም ብዙ ሀብቶች ልንጠቅስ እንችላለን። የ business knowledge፣ በ business ላይ ያለው እውቀት specific በዛ አንተ በተሰማራህበት ሊሆን ይችላል፣ ወይ ደግሞ በአጠቃላይ ቢዝነስ ያለው እውቀት ከጊዜ ወደ ጊዜ እያደገ ይሄዳል። ይሄ asset ነው። ነገር ግን እነዚህ ሁሉ asset ኦች dynamic ናቸው። በወቅቱ ነው ልትጠቀምባቸው የምትችለው። ለምሳሌ ስለ እውቀት ቅድም አውርተናል አይደለም? ዩኒቨርሲቲ የተማርከው ወይም somewhere earn ያረከው knowledge ከሆነ ጊዜ በኋላ ላይጠቅምህ ይችላል። ለምሳሌ በሆነ ወቅት እኔ software developer ነበርኩኝ እና እኛ ስለ software develop ለማድረግ የተማርናቸው ሶፍትዌሮች አሁን ከነስማቸው ሰው አያውቃቸው።
ጠፍተዋል ነው?
አዎ፣ የተሻለ የተሻለ ስለሚመጣ አዎ፣ ራስህን በየጊዜው update ማድረግ አለብህ።
Updated የሆነ መጣ።
እኛ በምንማርበት ጊዜ የነበሩ የ coding እንትኖች ሶፍትዌሮች Fortran የሚባል ለምሳሌ ነበር። አሁን አይደለም እዚህ ለእናንተ ሳወራ ይቅርና ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ነው የተማርኳቸው።
የሚያስተምረው ራሱ።
አዎ፣ አዲስ አበባ ዩኒቨርሲቲ ራሱ ሄጄ አሁን ባወራ የሚባል ነበር እንዴ ሊሉ ይችላሉ።
This much
ከተረሳ ቆይቷል። አዎ። ከዛ በኋላ ፓስካል የሚባል፣ Pascal programming የሚባል ነበር። እነዚህ የ programming እንትኖች ሶፍትዌሮች እየጠፉ እየጠፉ ሄዱ። ከፓስካል በኋላ ደግሞ ሌሎች ማአት መጥተዋል። ይሄ በ80ዎቹ መጨረሻ በ90ዎቹ መጀመሪያ አካባቢ ነው ማወራል ያለው። ከዛ በኋላ ለቁጥር የሚታክቱ የ programming እንትኖች መጥተዋል። እነሱ አሁን በወቅቱ ተማርኩበት፣ በወቅቱ ሰራሁበት። ከዛ በኋላ ምንድን ነው የምታደርገው? እየቆየህ ስትሄድ ራስን update ማድረግ ካልቻልክ save አድርገህ የምታስቀምጠው አይደለም። ቁም ሳጥን ውስጥ ቆልፈህ የምታስቀምጠው ነገር አይደለም።
ለዛ ነው በቢዝነስ ውስጥ አብዛኛዎቹ asset ኦችህ save አድርገህ የምታስቀምጣቸው፣ በቃ ይሄ ይቀመጥልኝ ለሌላ ጊዜ የምትላቸው ነገሮች አይደሉም። በወቅቱ ነው ልትጠቀምበት የምትችለው። ቅድም የዘረዘርናቸው ለምሳሌ ቢዝነስ ሰርተህ ገንዘብን አጠራቀምክ፣ የ business network build አደረግክ፣ loyal customer ኦችን ያዝክ፣ business management እውቀት አዳበርክ፣ የቢዝነስ እውቀት ከፍ አለ፣ ማአት ነገር አልን አይደለ? ከሰዎች ጋር ተዋወቅክ ምናምን፣ የ business environment ኡን አጠናኸው፣ በጣም master አደረግከው ምናምን፣ እነዚህ ሁሉ asset ኦች ናቸው ብለናል። ግን የ business asset ኦች dynamic ስለሆኑ ቁምሳጥን ውስጥ ዘግተህ የምታስቀምጣቸው ወይም save አድርገህ ለሌላ ጊዜ ይጠቅመኛል ብለህ የምታስቀምጣቸው አይደሉም።
I see.
በወቅቱ ነው፣ timing ን መጠበቅ አለብህ። በወቅቱ ነው የምትጠቀምበት። ጊዜው ካለፈ አይጠቅምህም ነው። ላይጠቅምህ ይችላል። በእርግጥ አንዳንዱ ይለያያል የጊዜ ርዝመቱ፣ ለምን ያህል ጊዜ ነው የሚጠቅመኝ። ራስህን ግን update ማድረግ መቻል አለብህ። ለምሳሌ አሁን ብዙ ሰው በገንዘብ እንኳን ብንወስድ፣ ሌሎቹ ተዋቸው፣ በጣም ፈጣን ናቸው፣ ተቀያያሪ ናቸው። ለምሳሌ እውቀት ያልነው እውቀቱ በወቅቱ ነው የሚጠቅምህ። ምክንያቱም environment ኡ ሲቀያየር ለ environment ኡ የተሰጠው እውቀት ይቀያየራል በወቅቱ በየጊዜው ማለት ነው። ለምሳሌ አሁን ስለ ቲክቶክ አሁን በጣም እውቀት ያለው ሰው አሁን ነው ሊጠቀምበት የሚችለው። ቲክቶክ የሚባለው platform በራሱ ሊቀየር ይችላል ወይም ደግሞ updated ሊሆን ይችላል።
ተቀያይሮም ነው የመጣው። ብዙ እንደሱ አይነት እኮ ነበሩ አሁን Like የሆነ ሰዓት ላይ ነበሩ በጣም ትልልቅ፣ እንደሱ አይነት የቲክቶክን ያህል ባይሆኑም ነበሩ።
ከሱ የተሻለ ነገር ደግሞ ሊመጣ ይችላል።
ግን like የሆነ ሰዓት ትንሽ ጊዜ pop up አድርገው ይጠፉዋል። ስለ business dynamics እያነሳን ስለሆነ የ business dynamics በ business ላይ ያለው ተጽዕኖ ምንድን ነው?
Okay፣ አንድ በአንድ እናያቸው። ለምሳሌ build ያረካቸው asset ኦች አሉ ብለናል፣ በቢዝነስ ውስጥ ማለት ነው። አንደኛው የ business network ነው። ከሰዎች ጋር የፈጠርከው business network በወቅቱ ካልተጠቀምክበት value እየወረደ እየወረደ ነው የሚሄደው። እንዴት መሰለ? አሁን የተዋወቅካቸው ለምሳሌ የ business fair ኦች ወይም business exhibition ኦች ትሳተፋለህ፣ ሰዎችን ትተዋወቃለህ፣ business card ትወስዳለህ። ዱባይ ሄደህ business fair ተሳትፈህ መጣ እንበል ለምሳሌ፣ እዛ ያሉ ሰዎች ተዋወቅካቸው። ያ የፈጠርከው ግንኙነት በወቅቱ አጠናክረኸው በወቅቱ ካልተጠቀምክበት ከጊዜ በኋላ መኖርህም ላያስታውሱ ይችላሉ።
Yeah፣ ትረሳለህ።
Lose ታደርገዋለህ። አዎ። ይሄ አንዱ ነው የ business network። በዝርዝር ብናየው ጊዜ ለመቆጠብ ነው እንጂ እንዴት ከ timing ጋር በጣም related የሆነ እንደሆነ ታየዋለህ። ሌላ ገንዘብን ብትወስድ ሌላው build የምታደርገው asset ገንዘብ ስለሆነ በቢዝነስ ቢዝነስ ሰርተህ ገንዘብ ታጠራቅማለህ ታጠራቅማለህ። ያ ገንዘብ ግን ቶሎ ወደ ኢንቨስትመንት ካላስገባኸው ይሄም ተለዋዋጭ ነው።
I see.
ከጊዜ ጋር ነው value የሚለካው። ለምሳሌ አሁን 1 ሚሊዮን ብር አለ ወይም 10 ሚሊዮን ብር በዚህ ሰዓት ሊሰራ የሚችለው ያህል ሊሰራልህ የሚችለው በዚህ ሰዓት ነው።
በጣም በጣም
ከ10 አመት በኋላ 10 ሚሊዮኑ አሁን ሊሰራልህ የሚችለውን ያህል ስራ አይሰራልህም።
በጭራሽ።
ምክንያቱም inflation አለ። ከዛኛው ጋር parallel ስለሚሄድ አንተ እያጠራቀምክ build እያረክ ስትሄድ እሱ ደግሞ devaluate እያረገብህ እየቀነሰብህ እየቀነሰብህ ስለሚሄድ አሁን ልትጠቀምበት በምትችለው ያህል value ያኔ ልትጠቀምበት አትችልም። ስለዚህ timing መጠበቅ አለብህ ይህንንም asset ለመጠቀም ማለት ነው።
ግን እዚህ ላይ እንዲሁ ለማንሳት ያክል እንደኛ እንደ ሀገርም ተለምዷል፣ ያው ባንኮችም ያበረታቱናል እና የሆነ ያዘው አለ አይደል፣ ቋጥር፣ እንደውም የቋጠረና ምን ያለ እንደዛ ይባላል ሁላ።
Save አድርግ።
እዛው saving እንደዚህ ይባላል እና እሱ ላይስ እንዴት ነው ከዚህ ጋር ልናስኬደው የምንችለው ነገር?
አዎ፣ አሁን ምን መሰለህ፣ saving የሚጠላ ሆኖ አይደለም። Save ማድረግ አለበት ሰው። ግን save የምታደርገው እንደ መሸጋገሪያ ለአንድ ኢንቨስትመንት የሚበቃ ለአቅመ ኢንቨስትመንት እስኪደርስልህ ድረስ ገንዘቡ ነው የምታጠራቅመው። ማጠራቀም አለብህ፣ save ማድረግ አለብህ። ካልቆጠብክ ለኢንቨስትመንት የሚሆን አቅም ልትፈጥር አትችልም።
በጣም መልካም።
ግን timing ምልህ እሱ ጋር ነው። እስከ ምን ያህል ድረስ ነው የምትቆጥበው ነው። በቢዝነስ ስትሆን ልክ invest ልታደርግበት የምትችለው ያህል ገንዘብ ሲኖር invest አድርገህ ሌላ value እንዲያመጣ ማድረግ፣ ሌላ asset እንዲፈጥር ማድረግ መቻል አለብህ።
ወደ ኋላም ወደፊትም ብዬ አንድ ሁለት ሀሳቦችን ላንሳልህ እና ለመጀመሪያው ለምሳሌ timing ብለን አንስተናል። ከዛ ደግሞ አሁን ደግሞ financially ም እያነሳን ነው አይደል? የፋይናንስ ላይ ያለውን effect እያነሳን ነው። So አንደኛ ከጊዜው አንጻር ነው ቢዝነሶች የሆነ ሰዓት ላይ pop up ያደርጋሉ፣ ከዛ ደግሞ decline ያደርጋሉ አይደል? By nature ማለት ነው። አንዳንዶቹ ደግሞ exist አድርገው ረጅም ጊዜ ሊቀጥሉ ይችላሉ። So በ time frame የተገደቡ ቢዝነሶች አሉ ነው እያለን ያለ ነው። ከዛም ደግሞ አለፍ ስንል financially ነው። ገንዘቡ invest የምናደርገው ገንዘብ or የምንጠቀመው ገንዘብ timing ላይ properly investment ካላደረግን ከዛ በኋላ ያለው functionality ው እየቀነሰ ይሄዳል ነው እያልን ያለ ነው። So ይሄንን ነገር ግን ስናወራ ለምሳሌ morely ከ startup ኦች አንጻር፣ ከጀማሪ ቢዝነሶች አንጻር፣ ከ small business ኦች አንጻር እንዴት ነው implement ሊደረግ የሚችለው? እንዳናልፈው ብዬ ነው። እነሱንም include ለማድረግ ያክል እንዴት ነው implement?
እነሱንም include ያደረገ ነው ሀሳቡ። እንዴት መሰለ፣ አሁን ለምሳሌ አዲስ ቢዝነስ መጀመር የሚፈልግ፣ ለቢዝነሱ አዲስ የሆነ ሰው ይመጣል። ቢዝነስ መጀመር ፈልጌ ነው እንደዚህ እንደዚህ። አሁን ቢዝነስ ታጠናለህ፣ ያሉ የ business opportunity ዎችን ታያለህ። Business idea አግኝቶ እሱን ካመነበት በዛ ስራ ይጀምራል ወይ ለመጀመር ያቅዳል ማለት ነው። ስለዚህ ያን ቢዝነስ ለመጀመር ምን ምን ያስፈልጉኛል ብሎ ሲያጠና ከሚያስፈልጉት ነገሮች አንዱ ገንዘብ ሊሆን ይችላል ለምሳሌ። ስለዚህ ለእሱ የሚያስፈልገው በቂ ገንዘብ ከሌለው የገንዘብ resource ኦችን ያፈላልጋል። እስከዛ ጊዜ ድረስ ደግሞ በራሱ አቅም ደግሞ አሁን እየሰራው ባለው ስራ እየቆጠበ ሊያስቀምጥ ይችላል። ልክ save እያደረገ ሲሄድ በቂ ገንዘብ ያንን ኢንቨስትመንት በተቻለ አቅም ሊያስጀምረው የሚችለው ያህል ገንዘብ ከቆጠበ በኋላ automatically ወደ ቢዝነሱ መግባት መቻል አለበት። አሁን ለምሳሌ አይ የተሻለ reserve ም ሊሆነኝ የሚችል ይህን ያህል ገንዘብ አጠራቅሜ እያለ ጊዜ እየሰጠ ይሄዳል አንዳንድ ሰው። ይሄ ከፍርሃት ነው የሚነሳው እና ገንዘቡ ከፍ እንዲልለት ዝም ብሎ መቆጠቡን ሊቀጥል ይችላል።
I see.
መቆጠቡ አይደለም የተጠላው፣ እዚህ ጋር timing ን መጠበቅ አለበት። ልክ ለምሳሌ አሁን በ1 ሚሊዮን ብር መጀመር የሚችለው ቢዝነስ መሆኑን አጥንቶ ጨርሷል። አሁን ለመቆጠብ 2 አመት ከፈጀበት ከ2 አመት በኋላ ይህ ቢዝነስ በ1 ሚሊዮን አይጀመርም።
Fail ሊያደርግ ይችላል።
በ1 ሚሊዮን ሊጀመር ይችል የነበረው አዎ፣ ምናልባት 5 10 ሚሊዮን ብር ሊያስፈልግ ይችላል በወቅቱ።
10 ሚሊዮን ሊሆን
የዛን ሰዓት ደግሞ ድጋሚ ለሌላ ቁጠባ ደግሞ ሌላ ጊዜ ሊፈጅ ይችላል።
I see.
ስለዚህ timing በጣም ወሳኝ ነው የምንለው እዚህ ጋር ነው። ለ startup ኦችም establish ላረጉ ቢዝነሶች፣ establish ላረጉ ቢዝነሶች ደግሞ already እየሰሩ ስለሆነ ገንዘብ earn እያደረጉ ነው። Earn የተደረገው ገንዘብ ተመልሶ ወደ ቢዝነሱ ቶሎ ቶሎ መግባት መቻል አለበት። ቶሎ invest መደረግ መቻል አለበት። Timing በጣም ወሳኝ ነው እዚህ ጋር ማለት ነው። ይሄ በገንዘብ አንጻር ነው ያየነው። ቅድም በኔትወርክ አይተናል። የ business network ም እንደዛ dynamic ስለሆነ በወቅቱ ነው መጠቀም ያለብን። ሌላ የ business experience አለ። የቢዝነስ ልምድህ አሁን ነው ልትጠቀምበት የምትችለው። የቢዝነስ ልምድም አሁን ያለው የ business trend ን ብቻ ነው የሚመለከተው። የ business trend ኡ፣ ባህሉ፣ culture ኡ እየተቀየረ ስለሚሄድ አሁን ያለህ የ business experience ለሌላ ጊዜ ይጠቅመኛል ብለህ ማሰብ የለብህም። አሁን ነው ልትጠቀምበት የምትችለው። ለምሳሌ ቀላል ምሳሌ ልስጥ። በኤክስፖርት ዘርፍ ያሉ ሰዎች ያውቁታል። ይህንን የሚከታተሉ ሰዎች ካሉ የ export business በእኛ ሀገር ያለው culture ከ7 ከ8 ዓመት በፊት የነበረው የኤክስፖርት አሰራር እኛ ሀገር አሁን completely ተቀይሯል። ያኔ ኤክስፖርት ያደረግ የነበረ ሰው 5-6 ዓመት አርፎ አሁን ድጋሚ ወደዛ ቢዝነስ ልመለስ ቢል ምን እንደሚገጥመው ታውቃለህ? አዲስ ሰው ይሆናል። አሰራሩ ሙሉ ለሙሉ ስለተቀየረ አዲስ ነው የሚሆንበት። ስለዚህ የ business experience ም አንድ asset ነው የምንለው። Asset የሆነው at this time ነው። Timing ኡ መጠበቅ አለበት። ከዛ ይሄን asset ነው ለሌላ ጊዜ ይጠቅመኛል ብለህ ልታስቀምጠው የምትችለው ነገር አይደለም። ከተጠቀምክበት አሁን ነው የምትጠቀምበት። ካልሆነ ምንድነው የምታደርገው? ራስን update ማድረግ፣ በየጊዜው የሚወጡ የአሰራር ለውጦች፣ የ trend ለውጦች ምናምን መከታተል መቻል አለብህ ማለት ነው። Update ስታደርገው ነው value ን ጠብቆ የሚሄደው ያ asset ማለት ነው። ሌላ loyal customer ኦች ይኖረዋል። አንተ ጥሩ service ሰጥተህ የ customer service አካሄድ ጥሩ ከሆነ ብዙ loyal customer ኦች፣ ታማኝ customer ኦች እያፈራ እያፈራ ትሄዳለህ። እነዛ customer ኦች ግን የሚጠቅሙ at this time ነው። ስለዚህ እሱን keep up ማድረግ የምትችልበት መንገድ፣ ቀጣይነት እንዲኖረው የሚያስችልህ ስትራቴጂ በየጊዜው እየነደፍክ እነዛን customer ኦች retain የሚያደርጉበት መንገድ በየጊዜው follow up ካላደረግክ እነሱም lose ልታደርጋቸው ትችላለህ። ሁሌ በወቅቱ ነው።
በወቅቱ በሚያገኙት እርካታ ላይ የተመሰረቱ ናቸው። የሆነ ጊዜ አገልግሎት የማያረካቸው ሆነው በሚያገኙት ሰዓት እነሱም እየራቁ ሊሄዱ ይችላሉ ማለት ነው። ስለዚህ እዚህ ጋም timing አለ። ሌላ business knowledge የምንለው አለ። Earn የምታደርገው knowledge አለ። በየጊዜው ስለ business specific ስለሆነው እየሰራው ስላለው ቢዝነስ በ experience የምታገኘው እውቀት አለ። ከሚያጋጥሙ ነገሮች የምታገኘው እውቀት አለ። አንብበህ የምታገኘው እውቀት አለ። በወቅቱ ያለው እውቀት በዛ ሰዓት ብቻ ነው የሚጠቅምህ። አንደኛ ቴክኖሎጂ እየተቀየረ ሲሄድ ቢዝነስም አብሮ ያ ቢዝነስም የቢዝነስ እውቀትህም update ካላደረግከው እየተቀየረ ነው የሚሄደው። ከሆነ ጊዜ በኋላ ላይጠቅምህ ይችላል። ሌሎቹም ለምሳሌ regulatory የህግ ጉዳዮች፣ ፖሊሲዎች በየጊዜው ነው የሚቀያየሩ።
ፖሊሲዎች። በጣም በጣም።
በኢትዮጵያ trend ደግሞ ከወሰድክ በጣም ፈጣን ነው ለውጡ ማለት ነው። የፖሊሲ ለውጦች በየጊዜው አሉ።
በጣም ፈጣን ናቸው።
ስለዚህ አንተ follow up ማድረግ፣ ራስን update ማድረግ ካልቻልክ በሆነ ጊዜ የነበረ እውቀት ለሌላ ጊዜ ይጠቅመኛል የምትለው አይደለም።
Of course, expertise, even experience ኦች ማንሳት እንችላለን አይደል? Import እቃ እየተደረገ መንገድ ላይ ያሉ experience እንደዚህ አይነት መቼም በ consultancy business ላይ ብዙ ይገጥማል። እቃ import እየተደረገ መንገድ ላይ ያለ ህጉ ይቀየራል።
በጣም ብዙ መንገድ ላይ ያለ ህጉ ይቀየራል።
ትዝ ይለኛል መግባት አይቻልም ሁላ የተባሉ እቃዎች ትዝ ይሉኛል በቅርብ። Already ብዙ ኮንቴነር እቃ ተጭኖ የመጣ። ሌላ አንዳንድ invest አድርገህ already building ኡ ሳያልቅ ፖሊሲ ይቀየራል።
ይቀየራል።
እንደውም አንድ አባባል አለ። አንድ የ football coach ነው ጋር እያወራን ስለ timing እያወራን ምን አለኝ፣ በ football goalkeeper ኦችን training ሲሰጡ ወይም ሲያሰለጥኑ "Timing is the matter" አለኝ። በጣም ትልቅ matter። እንዴት ስለው ከኳሷ ቀድመህም ብትወድቅ ከኳሷ ዘግይተህም ብትወድቅ ኳሷ ጎል ነች። ስለዛ በጣም ትልቁ ሳይንስ goalkeeper ጋር የ timing ጉዳይ ነው። ከኳሷም ፈጥኖ መውደቅ ጎበዝ አያስብልህም። ከኳሷ ደግሞ ዘግይተህ መውደቅ ጎበዝ አያስብልህም። Best thing ኳሷ በተመታችበት ርቀትና ፍጥነት እኩል ወድቀህ ኳሷን ማግኘት መቻል ነው። I think business dynamics ላይ the same definition ይመስለኛል።
ተመሳሳይ
Right, አሪፍ።
ይገልጸዋል ይሄ ነገር።
በደንብ ይገልጸዋል አይደለ?
በደንብ ይገልጸዋል።
በተለይ ካለንበት contextual አንጻር። ትዝ የሚልህ ከሆነ አላቅም፣ የኮምፒውተር ቢዝነስ፣ ኢንተርኔት ቤት ምናምን ቢዝነስ በጣም የሆነ ሰዓት ላይ በጣም ተስፋፍቶ ነበር።
በጣም ተስፋፍቶ ነበር። አሁን እሱን ቢዝነስ ልስራው ብትል ማንም ይመጣል።
ትዝ ይለኛል አንድ ሰው ያኔ ማቀው ሰው እዛ ቢዝነስ ላይ የነበረ ሰው ህልሙ በጣም ብዙ ቦታ branch ኢትዮጵያ ውስጥ በቃ ብዙ branch ያለው ኢንተርኔት ቤት መሆን ነበረ ፕላኑ። እና አሁን like exist ማድረጋቸውን ራሱ I don't know። እንደውም traditionally እንደው mention እናርግ ብንል፣ ባህላዊ ብንል ራሱ ፍራሽ አዳሽ የሚባል ቢዝነስ ትንሽ አሁን ማህበረሰቡ ውስጥ ለማውረድ ትንሽ luxury አድርገን እንዳንሰቅልባቸው ፍራሽ አዳሽ የሚባል ቢዝነስ ፍራሽ ማደስ በትኖ መስፋት ነው ነበረ። Not existing, I think። አሁን ይኖራል ብዬ አላስብም ብዙ ቢዝነስ።
ምናልባት ገጠር ውስጥ ካለ።
ካለ ነው።
በአብዛኛው አይኖርም። ስለዚህ እንደ business timing ላይ መጠንቀቅ ያለብህ አይነት ዘርፍ የለም። ወደ ቢዝነስ ስትገባ ሁሌ ማሰብ ያለብህ የ business dynamics ን ነው። ስለ እሱ ነው trained ሆነህ ሰልጥነህ አንብበህ መግባት ያለብህ።
በጣም።
ምን ያህል ፈጣን እንደሆነ የ business environment፣ የ business ሂደቱ፣ trend ኡ በጣም ተለዋዋጭ ነው። ስለዚህ ራስህን በየጊዜው update ማድረግ መቻል ነው እንጂ ያለህን asset save አድርጌው ለሌላ ጊዜ የሚባል ነገር የለም። Even save ማድረግ የሚቀለው ገንዘብ ነው አይደለም? በገንዘብ ደረጃ እንኳን ገንዘብ እንኳን ራሱ አሁን ነው ልትጠቀምበት የምትችለው።
Yes, በጣም።
ከሆነ ጊዜ በኋላ ሙሉ ለሙሉ ባታጣውም value በጣም ባስቀመጥከው ላይ ላታገኘው ትችላለህ።
Value በጣም በጣም በጣም።
ስለዚህ እነዚህን የ dynamics እውቀቶች ሊኖሩ ይገባል ማለት ነው። በቢዝነስ ምሳሌዎቹን እየገለጽን እንቀጥል። አሁንም የ business channel ለምሳሌ ቻነሉ ምን ይመስላል? ለምሳሌ exporter ከሆንክ አምራቾች አሉ። ለምሳሌ ከኛ ሀገር ኤክስፖርት የሚደረገው በአብዛኛው የግብርና ምርት ስለሆነ እሱን እንደ ምሳሌ ብንወስደው ገበሬዎቹ ያመርታሉ ወይም investor ኦችም ሊሆኑ ይችላሉ። በግብርናው በሰፊው የሚያመርቱ አምራቾች አሉ። ከአምራቾቹ የሚረከቡ የገበሬ ማህበራት አሉ። ከዛ በኋላ ዩኒየኖች አሉ። እነሱን እያለፈ ነው የሚመጣው። ከእነሱ ተረክበህ አንተ ትገዛለህ። ከዛ በኋላ ማበጠሪያ ቤቶች፣ ማዘጋጃ ቤቶች አሉ የሚያዘጋጁ። እነዚህን ነገሮች አዘጋጅተው ያቀርቡልሃል። አንተ ገዢ ትፈልጋለህ። ይሄ ሁሉ ሰንሰለት ነው፣ ቻናል ነው። ይሄ በሆነ ወቅት የነበረው ቻናል ይቀየራል። ከፖሊሲዎች መቀየር፣ ከባህሎች መቀየር፣ ከስነ ልቦና መቀየር። ለምሳሌ ድሮ አምራች የነበሩ ገበሬዎች ከሆነ ጊዜ በኋላ ራሳቸው አቅራቢ ሊሆኑ ይችላሉ። Even ራሳቸው exporter ሊሆኑ ይችላሉ። አሁን የገበሬ ማህበራት አሉ። ራሳቸው አምርተው፣ ራሳቸው አዘጋጅተው፣ ራሳቸው ማበጠሪያ ቤቶች ገንብተው በዩኒየኖች ደረጃ በተለይ ያሉት በጣም ብዙ አሉ ኢትዮጵያ ውስጥ።
ተደራጅተው
እነሱ በራሳቸው ኤክስፖርት የሚያደርጉ ማለት ነው። ስለዚህ ይሄ በየጊዜው እየተቀያየረ ስለሚሄድ በአንድ ወቅት ከእነሱ ጋር የነበረ relation አሁን በዛ መንገድ አይቀጥልም። ስለዚህ አሁን የሚኖርህ partnership ከእነሱ ጋር መልኩ መቀየር አለበት። ልክ trend ኡ ሲቀየር አብረህ አንተ dynamic መሆን መቻል አለብህ።
Exactly, you should have to be flexible, dynamics መሆን።
ለዛ ነው አሁን በ modern business ላይ የረዥም ጊዜ እቅድ የሚባል ነገር የለም።
Mostly እየጠፋ ነው እሱ ነገር፣ በጣም ይገርማል።
ለምን መሰለህ? ቴክኖሎጂ እየተስፋፋ ሲሄድ የ business dynamics ኡ በጣም ፈጣን እየሆነ ነው የሚሄደው። የ10 አመት የ20 አመት እቅድ ልታቅድ አትችልም። ከ20 አመት በኋላ ምን እንደሚፈጠር አታውቅም።
ኧረ ከ2 አመት በኋላ
ዝም ብለህ ለማለት ያህል ወይ ደግሞ
እዚህ እንደርሳለን ምናምን ነገር።
Projection ኑን ለማሳየት ያህል ወይ ደግሞ ራዕይ እንዲኖርህና የመነሳሳት እንትን እንዲፈጥር ካልሆነ በስተቀር በጣም የረዥም ጊዜ እቅድ፣ ይሄ strategic እቅድ ምናምን የሚባለው ነገር
ረጅም ለመጓዝ አሁን ራሱ more ከ5 አመት በላይ more አይበረታታም strategy plan ስናወጣ ራሱ አይደለም።
የለም። እየቀረ በተለይ በ business strategic እቅድ ማውጣት ጥሩ ነው፣ ግን focus ማድረግ ያለባቸው አመታዊ እቅዶች፣ አጫጭር እቅዶች ላይ።
በጣም በጣም
ምክንያቱም on hand ያሉት እነሱ ናቸው። አንተ ብቻህን አይደለም የምትወስነው። ዓለም በራሷ፣ አሁን ዓለም እንደ አንድ መንደር ነች አይደለ ያለችው? ስለዚህ በየትኛውም ዓለም የሚፈጠረው ለውጥ ሁሉንም ዓለም ነው affect የሚያደርገው። አንተ ብቻህን የብቻዬን ቢዝነስ የሚባል ነገር የለም። ብዙ ነገር ነው affect የሚያደርግ። ቴክኖሎጂ affect ያደርጋል። የዓለም dynamics ኡ ሲቀያየር affect ያደርጋል። ስለዚህ አንተም flexible መሆን ስላለብህ rigid የሆነ ፕላን ሊኖርህ አይገባም። ረዥም ጊዜ እቅድ ሳይሆን ትኩረት መሆን ያለበት on hand ባለ ነገር ላይ፣ ቢዝነስ ተለዋዋጭ ስለሆነ ማለት። አሁን ደግሞ ተለዋዋጭነቱ እየባሰበት
እየባሰበት መጥቷል። Plus ደግሞ ምንድን ነው፣ አንዳንድ ነገሮች አሁን ሰዎች ይህን ሀሳብ ስናነሳ፣ ለምሳሌ ቢዝነስ ላይ ያሉ ሰዎች የሚረዱትም የሚያነሱትም ሀሳብ risk ቀድመ መከላከል የሚባል ነገር ችግር፣ አንዳንዶቹ unpredictable ናቸው። የመጀመሪያው ቢዝነስ ውስጥ ፕላን ውስጥ አሁን በተለይ modern business plan ኦች ውስጥ እየገባ ያለ concept unpredictable ነገር፣ ከዛ ከፍ ሲል ደግሞ ይሄ trend ኦች የምንላቸው ፋሽን ሊሆን ይችላል። አሁን እስካሁን ስላላነሳ ነው ብዬ ነው። የ community thinking ፋሽኑ ወደ ሆነ ሰዓት ላይ ድንገት shift ያደርጋል። ምክንያቱም psychologically progress እና improvement ስላለ። So ቢዝነሳችንን ከዛ aspect ካላየነው አንዳንድ እንደ ሀገር የምናስተውላቸው አንዳንድ ቢዝነሶች አሉ አይደል? አንነቃም አንነቃነቅም thinking ያላቸው ቢዝነሶች እና እሱን ለማንሳት ነው።
ስለዚህ ወደ ማጠቃለል እየሄድን ስለሆነ ሁለት ነጥቦች እናንሳ እዚህ ጋር። አንዱ አንዳንድ ቢዝነሶች በጣም ጥሩ ሄዱ ስትል fail የሚያደርጉባቸው ምክንያቶች በጣም ብዙ ምክንያቶች ሊኖሩ ቢችሉም ከበስተጀርባ አንዱ ምክንያት ግን የ flexible አለመሆን፣ ቢዝነሱን update ያለማድረግ፣ dynamic business system strategy ያለመንደፍ፣ እነዚህ ዋና ምክንያቶች ናቸው። በተለይ አሁን አሁን ላይ modern business ላይ ለ failure ምክንያት ከሚሆኑት ነገሮች በጣም እየጎላ እየመጣ ያለው dynamic system አለመገንባት ነው። በቢዝነስ ልክ ከሁኔታዎች ጋር ተለዋዋጭ የሆነ ቢዝነስ፣ ሁሌ ማናጀር ቀጥረህ የምታሰራ ከሆነ ማናጀሩ በየጊዜው follow up ማድረግ አለበት። ራሱን update ማድረግ አለበት። የድርጅቱን አሰራር update ማድረግ አለበት። ራስ የምትመራውም ከሆነ እንደዛው ማለት ነው። ስለዚህ ዝም ብለህ ምሳሌ እንትኖች ስናጠና እንወስድ የለ sample ኦች፣ ቢዝነሶች፣ ትልልቅ ቢዝነሶችም ትንንሽ ቢዝነሶችም ያሉበት situation እና ሂደታቸው ባለፉት 5 ዓመታት የሄዱበት ከእነሱ experience እንወስዳለን። ለሌሎች ምሳሌ ይሆናል፣ ጥናታችን ላይ እናስቀምጣለን። እነዛ ላይ የምናየው ምንድን ነው? አብዛኛዎቹ successful የሆኑት በጣም dynamics ኡ የ business dynamics ኡ ገብቷቸዋል። ራሳቸውን ሁሌ update ያደርጋሉ።
Dynamic የሆነ system ነው የዘረጉት። ቢዝነሳቸው system ኣቸው flexible ነው። ለሁሉም ነገሮች updated ናቸው። ለቴክኖሎጂ፣ ለፖሊሲዎች፣ ለ market environment ኦች ላይ ለሚከሰቱ ለውጦች ሁሉ ሁሌም ዝግጁ ናቸው። ራሳቸውን update ያደርጋሉ። እንደዚህ አይነት ቢዝነሶች ናቸው successful የሚሆኑት። እና ይሄ ለትልልቅ ቢዝነሶች ብቻ የምናወራ እንዳይመስል ለትንንሽ ቢዝነሶችም ወይ ጀማሪ ቢዝነሶች፣ startup ኦችም ይመለከታል። ምክንያቱም እነሱ ቢዝነሱን አጥንተው opportunity ዎችን አይተው ወደ ቢዝነስ ለመግባት ዝግጁ ሲሆኑ timing ኡን ቶሎ ጠብቀው በወቅቱ መጀመር ካልቻሉ ብዙዎቹ ለመጀመር አመታት ሲፈጅባቸው ተስፋ ቆርጠው ሲተውት የምታይበት ምክንያት timing ን ስለማይጠብቁ ነው። ቶሎ አጥንተህ ያጠናኸው ነገር ለዛ ሰዓት ብቻ ነው የሚሰራው።
Yeah, research almost timing ላይ በጣም based ያደርጋል።
ከዛ አሁን አጥንተህ ምን ብለህ ጨርሰህ ቢዝነስ ጀምር ነው ብለህ ከጨረስክ ወዲያውኑ ነው መግባት የምትችለው። ምክንያቱም አሁን ያጠናኸው ነገር ከአመት በኋላ አይሰራም፣ ከ2 አመት በኋላ አይሰራም። ነገሮች ተለዋውጠዋል። አሁን የወሰድካቸው data ዎች ከሆነ ጊዜ በኋላ ሌላ data ናቸው፣ ሌላ እየተቀየረ data ነው የምታገኘው።
ከሆነ ጊዜ
ስለዚህ timing መጠበቅ አለባቸው። Startup ቢዝነሶችም ቢሆኑ፣ already established አድርገው ትልቅ ቢዝነስ የገነቡም ሰዎች ቢሆኑ ከውድቀት ለመዳን፣ successful ለመሆን፣ የሚኖሩ opportunity ዎችን በወቅቱ ተጠቅሞ ትልቅ ደረጃ ለመድረስ timing መጠበቅ፣ የዓለምን dynamics መረዳት፣ የቢዝነስን dynamic nature መረዳት የግድ ይላል ለማለት ነው።
Yeah, በጣም ትክክል። Business dynamics ወይም የቢዝነስ ተለዋዋጭነት የምንለው ነገር የሞት ሽረት ጉዳይ ይመስለኛል እኔ personally። ምክንያቱም depends፣ ለምሳሌ አንድ ህጻን ልጅ ተወልዶ በጣም ሙቀት ሲሆን ትቀንስለታለህ አይደል? ልብስ ትቀንስለታለህ፣ ተጋላጭነቱን እንትን ትላለህ። በጣም ደግሞ ብርድ ሲሆን በደንብ ታለብሰዋለህ፣ protect ታደርገዋለህ ምናምን። ይሄ ማለት በቢዝነስ ስናመጣው ያ ልጅ በጣም ብርድ በሆነ ሰዓት ላይ ያለበስከውን ልብስ በጣም በጠራራ ፀሐይ ላይ አርገህለት ብትወጣ ታፍኖ ሊሞት ሁላ ይችላል። ቢዝነስም ላይ the same ነው። Depends on situation, depends on atmosphere። ነገሮችን exchange ወይም change management የምንለውን theory ም እናነሳዋለን አንድ ቀን። ያንን ነገር ተከትሎ ቶሎ ብሎ ቢዝነሱ ላይ involve እንዲያደረግ ወይም run እንዲያደረግ ካልተደረገ በስተቀር ቢዝነሳችን አደጋ ላይ plus ከዛም አልፎ እስከ መጥፋት ደረጃ ሊደርስ ይችላል። ብዙ ደግሞ የጠፉ ቢዝነሶች አሉ አይደል? አለም ላይ በጣም ብዙ example መሆን የሚችሉ፣ እንደ I think ኮዳክ ይመስለኛል አይደል? እንደዛ የሚባል እንትን ነበር even ካሜራ።
ኢትዮጵያ ውስጥም ቀላል ምሳሌዎች የምትወስዳቸው ያው ስም መግለጽ ስለማያስፈልግ ነው እንጂ በጣም ብዙ አሉ።
የምናውቃቸው ብዙ አሉ። በጣም።
ብዙዎቹ በድሮ የ business trend ለመሄድ ይሞክራሉ። አሁን በጣም በጥቂት አመታት ነው፣ ባለፉት ጥቂት አመታት ነው የ business nature በጣም እየተቀያየረ ያለው።
በጣም በጣም።
ስለዚህ አሁን በተለይ ከዚህ በኋላ ለሚኖረው የቢዝነስ ሂደት ላይ፣ ቢዝነስ ላይ ለመቆየት ለሚፈልጉ፣ ቢዝነስ ላይ መግባት ለሚፈልጉ ሰዎች መረዳት ያለባቸው ትልቅ ጉዳይ ቢኖር የ business dynamics ነው እና የዛሬ ርዕሳችን በጣም አስፈላጊ የሚያደርገው በዚህ ምክንያት ነው። ሁሉን አቀፍ የቢዝነስ ማማከር አገልግሎት ከዛፈር ፕላስ። ቢዝነስ ማማከር፣ የኢንቨስትመንት ፕሮጀክቶችን ማቀድ፣ feasibility study ወይም የአዋጭነት ጥናት፣ የቢዝነስ ስልጠና፣ business plan እና ሌሎች በርካታ አገልግሎቶችን በመስጠት ጀማሪም ሆነ ታላላቅ የቢዝነስ ተቋማትን ወደ ስኬት እንመራለን። ዛፈር ፕላስ።
በጣም በጣም መልካም። ካለህ የ20 አመት በላይ experience እና ካለህም እውቀት እውነት ስላካፈልከን በጣም እናመሰግናለን። እና I think በጣም ይህንን ነገር ወስደው apply አድርገው ተጠቅመውበት ደግሞ ሀሳባቸውን እንደሚያካፍሉና እንደሚያሳውቁን ተስፋ እናደርጋለን። ቀጣይ ደግሞ በጠንከር ባለ ሀሳብ፣ በጠቃሚ ሀሳብ ደግሞ ተገናኝተን እጅግ useful የሆነ ነገር share እንደምናደርጋቸው ጥርጥር የለኝም። እስካሁን አብረናችሁ የቆየነው እኔ ሳሙኤል ካሳሁንና Next ደግሞ በተሻለ ፕሮግራም እና አቀራረብ እስክንገናኝ ድረስ መልካም ቆዩልን።
እኔም ሙስጠፋ።